ከዕለታት አንድ ቀን አንድ ቤተሰብ ለልጃቸው ቆንጆ ትምህርት ቤት፣ ቆንጆ አስተማሪ ያለበት ትምህርት ቤት ለመፈለግ ይወስናሉ። ከዛ የልጁ እናት አባቷን ወይም የልጁን አያት ቆንጆ ትምህርት ቤት እንዲፈልግላት ለልጇ ታማክረዋለች። ከዛ አያትየው የልጅ ልጁን ይዞ ይሄድና የሆነ ትምህርት ቤት ይወስደዋል። ልክ እንደገቡ ሰፊ ግቢ ነው። እንደገቡ ተማሪዎች እየተሯሯጡ ነበር። መጥተው ይከቧቸዋል። ከበው ይሰዳደቧቸዋል። ትንሹን ልጅ ጩጬው ምናምን ይሉታል። ከዛ ሰውየውን ደግሞ ምን አይነት አስቂኝ ሽማግሌ ነው ምናምን እያሉ ያፌዙበት። ከበውት እያለ የትምህርት ቤቱ ደውል ይደወላል። ከዛ ተማሪዎቹ እየሮጡ ወደ ክፍላቸው ይሄዳሉ። ከዛ ሁሉም ተማሪ ገብቶ እንደጨረሰ ትንሹ ልጅ አረረረረ ከአሁን በኋላማ ትምህርት ቤት አልገባም ይላል። ከዛ ሀያቱ ትምህርት ቤትማ ትገባለህ፣ ነገር ግን ይሄኛው አይደለም ይላል። ከዛ ልጁን ቤት ይወስደውና ከቤተሰቦቹ ካስቀመጠው በኋላ አያትየው ትምህርት ቤት ፍለጋ ይዞራል ማለት ነው። ከዛ ብዙ ትምህርት ቤቶችን አየ። አንዳንዱ ትምህርት ቤት እንደገባ ሰውየውንም አያዩትም ተማሪዎች፣ ጭራሽ እንዳለም check አያደርጉትም። አንዳንዱ ትምህርት ቤት ደግሞ ይቀልዱበታል፣ ያፌዙበታል፣ መጥተው ያልሆነ ነገር ምናምን ሊሉት ይሞክራሉ። ከዛ ሰውየው ደክሞት መጨረሻ ላይ አንድ የመጨረሻ ትምህርት ቤት ልሞክር ይልና አንድ ትምህርት ቤት ትንሽ ግቢ ያላት ትምህርት ቤት ይገባል። ከዛ በሩ ዳር ላይ ግድግዳውን ተደግፎ ኡፍ ብሎ ይቆማል። ከዛ ተማሪዎች እየሮጡ ይመጡና ምነው አባቴ ደከሞት እንዴ? ውሃ ላምጣሎት? እዛ መጫወቻው ላይ እኮ ሌላ መቀመጫ ወንበር አለ፣ እዛ ሄደው መቀመጥ ይችላሉ ይላሉ ተማሪዎቹ። ከዛ ሌላውም ልጅ ይመጣና ደግሞ መምህሩን ልጥራሎት እንዴ አባቴ ይላቸዋል። ከዛ ብዙም ሳይቆይ መምህሩ ይመጣል ማለት ነው። ከዛ ሰውየውን ሰላም ካለው ከተነጋገሩ በኋላ ሀያትየው በቃ አሁን ለልጅ ልጄ ቆንጆን ትምህርት ቤት አግኝቻለሁ ይላል። ከዛ መምህሩ አረ ምን ቆንጆ ትምህርት ቤት ነው፣ ግቢያችን እኮ ጠባብ ናት፣ ለልጆች መጫወቻ አይሆንም፣ ምን ጥሩ ትምህርት ቤት ነው ብለው ነው ይላቸዋል። ከዛ ምንም ሌላ ጭቅጭቅ ሳይጨቃጨቁ የሚከፈለውን ከፍለው ሁሉንም ነገር ጨርሰው ወደ ቤት ይሄዳሉ። ከዛ ቤት እንደደረሱ ለልጁ እናት ቆንጆ ትምህርት ቤት አግኝቻለሁ ይላታል። የት ምናምን እንደዚህ ትምህርት ቤት። እንዴ አባቴ ምን ሆነሃል? አልተማርክም እንዴ? እንዴት እንደዚህ አይነት ትምህርት ቤት ለልጄ ትመርጣለህ? ትለዋለች። ከዛ አያትየው ምን ይላታል? ቆንጆ አስተማሪ በቆንጆ ተማሪ ይለካል። የተማሪው ባህሪ የአስተማሪዎችን ባህሪ ይገልጻል ይላታል። ስለዚህ ከዚህ ተረት ምን ተማር?